የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 1። በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ እንዲሆን ከተጠራው ከጳውሎስ ከወንድማችንም ከሶስቴንስ በቆሮንቶስ ላለችው የእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ተቀድሰው የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ሆነው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ምስጋና። በክርስቶስ ኢየሱስ ስለተሰጣቸው ጸጋ ዘውትር ስለ እናንተ እግዚአብሔርን አመሰግናለሁ። ምክንያቱም በማናቸውም ነገር ይኸው በንግግር ሁሉ በእውቀትም ሁሉ በእርሱ በልጽጋችኋል። ስለ ክርስቶስ የመሰከርንላችሁ በእናንተ ዘንድ ጸንቷል። ስለዚህ የጌታችንን የኢየሱስ ክርስቶስን መገለጥ በጉጉት በመጠባበቅ ላይ ሳላችሁ ማንኛውም መንፈሳዊ ስጦታ አይጎድልባችሁ። በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትገኙ እርሱ እስከ መጨረሻው ድረስ አጽንቶ ይጠብቃችኋል። ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። በቆሮንቶስ ቤተ ክርስቲያን ውስጥ የተከሰተ መለያየት። ወንድሞች ሆይ በመካከላችሁ መለያየት እንዳይኖር አንድ ልብ አንድ ሐሳብ እንዲኖራችሁ እርስ በርሳችሁ እንድትስማሙ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ከቀሎኤ ቤተሰብ ሰምቻለሁ። ነገሩም እንዲህ ነው። ከእናንተ አንዱ እኔ የጳውሎስ ነኝ ሲል፣ ሌላው እኔ የአጵሎስ ነኝ ይላል። ደግሞም አንዱ እኔ የኬፋ ነኝ ሲል፣ ሌላው ደግሞ እኔስ የክርስቶስ ነኝ ይላል። ለመሆኑ ክርስቶስ ተከፍሏልን? ጳውሎስስ ለእናንተ ተሰቅሏልን? ወይስ በጳውሎስ ስም ተጠምቃችኋልን? ከቀርስጶስና ከጋይዮስ በስተቀር ከእናንተ ማንንም ስላላጠመቁ እግዚአብሔርን አመሰግናለሁ። ስለዚህ በስሜ መጠመቁን የሚናገር ማንም የለም። እርግጥ የእስጢፋኖስን ቤተሰብ አጥምቄአለሁ። ከነዚህ ሌላ ግን ማጥመቄ ትዝ አይለኝም። ክርስቶስ የላከኝ ወንጌልን እንድሰብክ እንጂ እንዳጠምቅ አይደለም። የክርስቶስ መስቀል ከንቱ እንዳይሆን በሰዎች ንግግር ጥበብ አልሰብክም። ክርስቶስ የእግዚአብሔር ኃይልና ጥበብ። የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፎአልና የጥበበኞችን ጥበብ አጠፋለሁ፣ የአዋቂዎችንም ዕውቀት ከንቱ አደርጋለሁ። ጠቢብ የታል? ሊቅስ የታል? የዘመኑስ ፈላስፋ የታል? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ታምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናክል፣ ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድም ሆነ ግሪኮች ክርስቶስ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል። ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም፣ ብዙዎቻችሁም ኃያላን አልነበራችሁም፣ ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችንና ጽድቃችንን ቅድስናችንና ቤዛችን ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ ነው፣ የሚመካ በጌታ ይመካ። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 2። ወንድሞች ሆይ ወደ እናንተ በመጣው ጊዜ የእግዚአብሔር ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣውም።
በመካከላችሁ ሳለሁ ኢየሱስ ክርስቶስን ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ነበር። ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነበር። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ይኸውም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው። ከመንፈስ የተገኘ ጥበብ። በበሰሉ ሰዎች መካከል ግን ጥበብን እንናገራለን። ይሁን እንጂ የዚችን ዓለም ጥበብ ወይም የሚጠፉትን የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው። ከዚህ ዓለም ገዢዎች አንዳቸውም ይህን ጥበብ አልተረዱትም። ቢረዱትም ኖሮ የክብርን ጌታ ባልሰቀሉት ነበር። ይሁን እንጂ እንደተጻፈው ዓይን ያላየውን፣ ጆሮ ያልሰማውን፣ የሰውም ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገልጦልናል። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁ ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም። ይህም እግዚአብሔር በነፃ የሰጠንን እናውቅ ዘንድ ነው። እኛ የምንናገረው ይህን ነው፣ ከሰው ጥበብ በተማርነው ቃል ሳይሆን ከመንፈስ በተማርነው ቃል እንናገራለን። መንፈሳዊ እውነትንም የምንገልጸው በመንፈሳዊ ቃል ነው። መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም። መንፈሳዊ ሰው ግን ሁሉን ነገር ይመረምራል፣ ራሱ ግን በማንም አይመረመርም። ያስተምረው ዘንድ የጌታን ልብ ማን አወቀው? እኛ ግን የክርስቶስ ልብ አለን። በቤተ ክርስቲያን ውስጥ የተከሰተ መለያየት። የሐዋርያው የጳውሎስ መልእክት አንደኛው ወደ ቆሮንቶስ ሰዎች ምዕራፍ 3። ወንድሞች ሆይ፣ በክርስቶስ ገና ሕፃናት እንደመሆናችሁ እንደ ሥጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልሁም። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገብኋችሁም። አሁንም ቢሆን ገና ናችሁ፣ አሁንም ሥጋውያን ናችሁ። በመካከላችሁ ቅናትና ክርክር አለ። ታዲያ ሥጋውያን መሆናችሁ አይደለምን? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ምክንያቱም አንዱ እኔ የጳውሎስ ነኝ፣ ሌላው ደግሞ እኔ የአጵሎስ ነኝ ሲል ሰብአዊ ፍጡር ብቻ መሆናችሁ አይደለምን? ለመሆኑ አጵሎስ ምንድን ነው? ጳውሎስስ ምንድን ነው? ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ አገልጋዮች ናቸው። እናንተም ወደ እምነት የመጣችሁት በእነርሱ አማካኝነት ነው። እኔ ተከልሁ፣ አጵሎስ ውሃ አጠጣ፣ ያሳደገው ግን እግዚአብሔር ነው። ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ ውሃ የሚያጠጣ ምንም አይደለም። የሚተክልም ሆነ የሚያጠጣ አንድ ናቸው። እያንዳንዱም እንደ ሥራው መጠን የራሱን ሽልማት ይቀበላል። እኛ ከእግዚአብሔር ጋር አብረን የምንሠራ ነንና፣ እናንተም የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ከእግዚአብሔር በተሰጠ ጸጋ መጠን እንደ አንድ ብልህ ግንበኛ መሠረትን ጣሉ፣ ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይም በእንጨት፣ በሳር ወይም በአገዳ ቢያንጽ ሥራው እንዴት እንደሆነ ይታያል። ምክንያቱም ያ ቀን ወደ ብርሃን ያመጣቸዋል። በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ሥራ ምንነት ይፈትናል። ማንም የገነባው ሥራ ቢጸናለት ሽልማቱን ይቀበላል። ሥራው የተቃጠለበት ግን ሽልማት ይቀርበታል። እርሱ ራሱ ግን ይድናል። ይሁን እንጂ የሚያድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው። እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያም ቤተ መቅደስ እናንተ ናችሁ። ማንም ራሱን አያታልል። እናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ራሱን እንደ ሞኝ ይቁጠር። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እንዲህ ተብሎ ተጽፏልና እርሱ ጥበበኞችን በራሳቸው ተንኮል ይይዛቸዋል። በሌላ ስፍራ ደግሞ ጌታ የጥበበኞችን ሐሳብ ከንቱ መሆኑን ያውቃል ተብሎ ተጽፏል። እንግዲህ ማንም በሰው አይመካ፣ ሁሉ ነገር የእናንተ ነው። ጳውሎስም ሆነ አጵሎስ ወይም ኬፋ፣ ዓለምም ሆነ ሕይወት ወይም ሞት፣ አሁን ያለውም ሆነ ወደፊት የሚመጣው ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። የክርስቶስ ሐዋርያት። የሐዋርያው የጳውሎስ መልእክት አንደኛው ወደ ቆሮንቶስ ሰዎች ምዕራፍ 4። እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባለአደራዎች ሊቆጥረን ይገባል። ባለአደራዎች ታማኝ ሆነው መገኘት አለባቸው። በእናንተም ሆነ በሰዎች የፍርድ ሸንጎ ቢፈረድብኝ እኔ በበኩሌ ግድ የለኝም። እኔ እንኳ በራሴ ላይ አልፈርድም፣ ሕሊናዬ ንጹሕ ነው። ይህ ግን ጥፋት አልባ መሆኔን አያረጋግጥም። በእኔ ላይ የሚፈርድ ጌታ ነው። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ። ጌታ እስኪመጣ ጠብቁ። እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያመጣል፣ በሰዎች ልብ ውስጥ ያለውንም ሐሳብ ይገልጠዋል። በዚያን ጊዜ እያንዳንዱ ሰው የሚገባውን ምስጋና ከእግዚአብሔር ዘንድ ይቀበላል። እንግዲህ ወንድሞች ሆይ ለእናንተ ጥቅም ብዬ በዚህ ጉዳይ እኔን ራሴንና አጵሎስን ምሳሌ አድርጌ አቅርቤላችኋለሁ። ይህንም ያደረግኩት ከተጻፈው አትለፍ የሚለውን ከእኛ እንድትማሩ ነው። ስለዚህ አንዱን ሰው ከሌላው አብልጣችሁ አትመኩበት። ለመሆኑ አንተን ከሌላው እንድትበልጥ ያደረገህ ማን ነው? ያልተቀበለኸው የራስህ የሆነ ነገር ምን አለ? ከተቀበለህ ታዲያ እንዳልተቀበልህ ለምን ትመካለህ? አሁንስ የሚያስፈልጋችሁ ሁሉ አግኝታችኋል፣ ሀብታምም ሆናችኋል፣ ከእኛም ተለይታችሁ ነግሳችኋል። በእርግጥ ብትነግሱማ እኛ ከእናንተ ጋር በነገስን ነበር። ምክንያቱም እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለኛል። ለዓለም ሁሉ ለመላእክትም ለሰዎችም ትርኢት ሆነናል። እኛ ስለ ክርስቶስ ብለን ሞኞች ነን፣ እናንተ ግን በክርስቶስ ጥበበኞች ናችሁ። እኛ ደካሞች ነን፣ እናንተ ግን ብርቱዎች ናችሁ። እናንተ የተከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንደበደባለን፣ ያለመጠለያ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲረግሙን እንመርቃለን፣ ሲያሳድዱን እንታገሳለን። ስማችንን ሲያጠፉ መልካም እንመልሳለን። እስካሁን ድረስ የዓለም ጉድፍ የምድር ጥራጊ ሆነናል። ይህ የምጽፍላችሁ እንደተወደዳችሁ ልጆቼ አድርጌ ልመክራችሁ እንጂ ላሳፍራችሁ ብዬ አይደለም። ምንም እንኳን በ10,000 የሚቆጠሩ ሞግዚቶች በክርስቶስ ቢኖሯችሁም ብዙ አባቶች ግን የሏችሁም። በወንጌል አማካኝነት በክርስቶስ ኢየሱስ ወልጃችኋለሁ። ስለዚህ እኔን እንድትመስሉ ለምናችኋለሁ። እንግዲህ በጌታ የተወደደውን የታመነውን ልጄን ጢሞቴዎስን የላኩላችሁ በዚህ ምክንያት ነው። እርሱ በየስፍራው በሚገኙ አብያተ ክርስቲያናት ሁሉ ከማስተምረው ትምህርት ጋር የሚስማማውን በክርስቶስ ኢየሱስ ያለውን የሕይወት አካሄድን ያሳስባችኋል። ከእናንተ አንዳንዶች ወደ እናንተ የማልመጣ መስሏቸው ታብየዋል። ይሁን እንጂ የጌታ ፍቃድ ቢሆን ፈጥኜ ወደ እናንተ እመጣለሁ። ከዚያም እነዚህ ትዕቢተኞች የሚናገሩትን ብቻ ሳይሆን ምን ኃይል እንዳላቸው ማየት እሻለሁ። ምክንያቱም የእግዚአብሔር መንግሥት የወሬ ጉዳይ ሳይሆን የኃይል ጉዳይ ነው። ለመሆኑ የምትፈልጉት የቱን ነው? በትር ይዤ ልምጣ ወይስ በፍቅርና በገርነት መንፈስ? አሳፋሪ ኃጢአት በቤተ ክርስቲያን። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 5። በመካከላችሁ የዝሙት ርኩሰት እንዳለ በእርግጥ ይወራል። እንዲህ ያለው ርኩሰት በአረማውያን ዘንድ እንኳ ታይቶ የማይታወቅ ነው። የአባቱን ሚስት ያገባ ሰው አለና፣ ደግሞም ታብያችኋል። ይልቅስ ሐዘን ተሰምቷችሁ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን? ምንም እንኳ እኔ በአካል አብሬያችሁ ባልሆንም በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለሁ ሆኜ ይህን ባደረገው ሰው ላይ አሁኑኑ ፈርጄበታለሁ። በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለምሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኘው በጌታችን በኢየሱስ ኃይል ሥጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንደዚህ አይነቱን ለሰይጣን ይሰጥ። መመካታችሁ መልካም አይደለም። ጥቂት እርሾ ብዙ ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ የፋሲካ በጋችን የሆነው ክርስቶስ ተሰውቶአልና። ስለዚህ በዓሉን ግፍና ክፋት በሞላበት እርሾ፣ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነት በእውነት እናክብር። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲህ ስል በጠቅላላው ከዚህ ዓለም ሴሰኞች ወይም ስግብግቦችና ቀማኞች ወይም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን አሁን የጻፍሁላችሁ ወንድም ነኝ እያለ ከሚሴስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ ነው። ከእንደዚህ አይነቱ ሰው ጋር ምግብ እንኳ አትብሉ። ከቤተ ክርስቲያን ውጪ ባሉት ሰዎች ላይ ለመፍረድ እኔን ምን አገባኝ? በቤተ ክርስቲያን ውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? ከቤተ ክርስቲያን ውጪ ባሉት ላይ የሚፈርድ ግን እግዚአብሔር ነው። እንግዲህ ክፉውን ሰው ከመካከላችሁ አስወግዱት። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 6። መካሰስ በክርስቲያኖች መካከል። በመካከላችሁ አንድ ሰው ከሌላው ጋር ሙግት ቢኖረው ጉዳዩን በቅዱሳን ፊት በማቅረብ ፈንታ እንዴት ደፍሮ በማያምኑ ሰዎች ፊት ለመፋረድ ያቀርባል? ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? በዓለም ላይ የምትፈርዱ ከሆነ እንግዲያው በትንሹ ነገር ላይ ለመፍረድ አትበቁምን? በምድራዊ ሕይወት ጉዳይ ቀርቶ በመላእክት ላይ እንኳ እንደምንፈርድ አታውቁምን? እንግዲህ እንዲህ ያለ ጉዳይ ሲያጋጥማችሁ በቤተ ክርስቲያን የተናቁን ሰዎች ፈራጅ አድርጋችሁ ሹሙ። ይህንንም እምለው ላሳፍራችሁ ብዬ ነው። ለመሆኑ ከመካከላችሁ ወንድሞችን ለማስታረቅ የሚያበቃ አስተዋይ ሰው የለምን? ነገር ግን ወንድም ወንድሙን ለመክሰስ ፍርድ ቤት ይሄዳል፣ ያውም በማያምኑ ሰዎች ፊት። እንግዲህ በመካከላችሁ መካሰስ ቢኖር ራሱ ውድቀታችሁን ያሳያል። ብትበድሉ አይሻልምን? ብትታለሉስ አይሻልምን? እናንተ ግን ራሳችሁ ትበድላላችሁ፣ ታታልላላችሁ፣ ያውም እኮ ወንድሞቻችሁ። አመፀኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። የዝሙት ኃጢአት። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ሁሉም ነገር አይጠቅምም። ሁሉም ነገር ተፈቅዶልኛል፣ ይሁን እንጂ ምንም ነገር በእኔ ላይ አይሰለጥንም። ደግሞ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል። ሰውነት ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሰውነት ነው። እግዚአብሔር ጌታ ከሙታን እንዳስነሳው እኛንም ደግሞ በኃይል ከሙታን ያስነሳናል። ሰውነታችሁ የክርስቶስ የአካል ብልቶች እንደሆነ አታውቁምን? ታዲያ የክርስቶስን ብልቶች ወስጄ ከዝሙት አዳሪ ብልቶች ጋር አንድ ላድርገውን? ከቶ አይገባም። ወይስ ከዝሙት አዳሪ ጋር የሚተባበር ሰው ከእርሷ ጋር አንድ ሥጋ እንደሚሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና።
ነገር ግን ከጌታ ጋር የሚተባበር ከእርሱ ጋር አንድ መንፈስ ይሆናል። ከዝሙት ሽሹ። ሰው የሚሰራው ኃጢአት ሁሉ ከአካሉ ውጪ ነው። ዝሙት የሚፈጽም ግን በገዛ አካሉ ላይ ኃጢአት ይሰራል። ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህ መንፈስ ከእግዚአብሔር የተቀበላችሁት ነው። እናንተም የራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩ። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ጋብቻን በተመለከተ ምዕራፍ 7። ስለ ጻፋችሁልኝ ጉዳይ ሰው ወደ ሴት ባይደርስ መልካም ነው። ነገር ግን ከዝሙት ለመጠበቅ እያንዳንዱ ሰው የራሱ ሚስት ትኑረው፣ እያንዳንዷም ሴት የራሷ ባል ይኑራት። ባል ለሚስቱ የሚገባትን ሁሉ ያድርግላት፣ ሚስትም እንዲሁ ለባሏ የሚገባውን ሁሉ ታድርግለት። ሚስት አካሏ የራሷ ብቻ አይደለም፣ የባሏም ነው። እንዲሁም ባል አካሉ የራሱ ብቻ አይደለም፣ የሚስቱም ነው። በጸሎት ለመትጋት ተስማምታችሁ ለተወሰነ ጊዜ ካልሆነ በስተቀር እርስ በርሳችሁ አትከላከሉ። ራሳችሁን ባለመግዛት ሰይጣን እንዳይፈታተናችሁ እንደገና አብራችሁ ሁኑ። ይህን የምለው ግን እንደ ትእዛዝ ሳይሆን እንደ ምክር ነው። ሰው ሁሉ እንደ እኔ ቢሆን ምኞቴ ነው። ነገር ግን እያንዳንዱ ሰው ከእግዚአብሔር የተቀበለውን የራሱ የሆነ ስጦታ አለው። አንዱ አንድ አይነት ስጦታ ሲኖረው፣ ሌላው ደግሞ ሌላ አይነት ስጦታ አለው። ላላገቡና ባሎቻቸው ለሞተባቸው ሴቶች ግን እንዲህ እላለሁ፣ ሳያገቡ እንደ እኔ ቢኖሩ ለእነርሱ መልካም ነው። ነገር ግን ራሳቸውን መግዛት ካልቻሉ ያግቡ፣ በምኞት ከመቃጠል ማግባት ይሻላልና። ላገቡት ይህን ትእዛዝ እሰጣለሁ። ይህ ትእዛዝ የጌታ እንጂ የእኔ አይደለም። ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር፣ አለዚያ ከባሏ ጋር ትታረቅ። ባልም ሚስቱን አይፍታት። ለሌሎች ደግሞ እንዲህ እላለሁ፣ ይህንን የምለው እኔ እንጂ ጌታ አይደለም። ያላመነች ሚስት ያለው ወንድም ቢኖርና ሚስቱ አብራው ለመኖር የምትፈቅድ ከሆነ ሊፈታት አይገባውም። ያላመነ ባል ያላት ሴት ብትኖርና እርሱም አብሯት ለመኖር የሚፈቅድ ከሆነ ልትፈታው አይገባትም። ያላመነ ባል በሚስቱ ተቀድሷልና፣ ያላመነች ሚስት በሚያምን ባሏ ተቀድሳለች። አለዚያ ልጆቻችሁ እርኩሳን በሆኑ ነበር፣ አሁን ግን የተቀደሱ ናቸው። ነገር ግን የማያምነው ወገን መለያየት ከፈለገ ይለይ። አንድ ወንድም ወይም እህት በዚህ ሁኔታ የታሰሩ አይደሉም። እግዚአብሔር የጠራን በሰላም እንድንኖር ነው። አንቺ ሴት ባልሽን ታድኚው እንደሆነ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድናት እንደሆነ ምን ታውቃለህ? ብቻ እያንዳንዱ ሰው ጌታ እንደወሰነለት እያንዳንዱም እግዚአብሔር እንደጠራው በዚያው ይመላለስ። በአብያተ ክርስቲያናትም ሁሉ የምንደነግገው ይህንኑ ነው። አንድ ሰው ተገርዞ ሳለ ቢጠራ እንዳልተገረዘ ሰው አይሁን። ሳይገረዝ ተጠርቶ ከሆነ አይገረዝ። መገረዝም ሆነ አለመገረዝ አይጠቅምም። ዋናው ነገር የእግዚአብሔርን ትእዛዝ መፈጸም ነው። እያንዳንዱ ሰው በተጠራበት ሁኔታ ጸንቶ ይኑር። በተጠራህ ጊዜ ባሪያ ነበርህን? በዚህ አትጨነቅ። ነፃነትህን ማግኘት ከቻልህ ግን ነፃነትህን ተቀበል። ምክንያቱም ባሪያ ሆኖ ሳለ በጌታ የተጠራ የጌታ ነፃ ሰው ነው። እንዲሁም ሲጠራ ነፃ የነበረ ሰው የክርስቶስ ባሪያ ነው። በዋጋ ተገዝታችኋል። ስለዚህ የሰው ባሪያ አትሁኑ። ወንድሞች ሆይ፣ እያንዳንዱ ሰው በተጠራበት ሁኔታ ከእግዚአብሔር ጋር ጸንቶ ይኑር። ስለ ደናግል ከጌታ የተቀበሉት ትእዛዝ የለኝም። ይሁን እንጂ ከጌታ ምሕረት የተነሳ እንደ ታማኝ ሰው ምክሬን እሰጣለሁ። አሁን ካለው ችግር የተነሳ ባላችሁበት ሁኔታ ብትኖሩ መልካም ይመስለኛል። አግብተህ ከሆነ መፋታትን አትሻ። ካላገባህ ሚስት ለማግባት አትፈልግ። ብታገባ ግን ኃጢአት አልሰራህም። ድንግሊቱም ብታገባ ኃጢአት አላደረገችም። ነገር ግን የሚያገቡ ሰዎች በዚህ ዓለም ብዙ ችግር ይገጥማቸዋል። እኔም ይህ እንዳይደርስባቸው እወዳለሁ። ወንድሞች ሆይ፣ ሐሳቤ እንዲህ ነው። ዘመኑ አጭር ነው። ከእንግዲህ ሚስት ያላችሁ እንደሌላቸው ሆነው ይኑሩ።
የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደማይላቸው ይሁኑ። ዕቃ የሚገዙም የገዙት ነገር የእነርሱ እንዳልሆነ ይቁጠሩ። በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ። የዚህ ዓለም መልክ አላፊ ነውና። እኔስ ያለ ጭንቀት እንድኖር እወዳለሁ። ያላገባ ሰው ጌታን ደስ ለማሰኘት ስለ ጌታ ነገር ያስባል። ያገባ ሰው ግን ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል። በዚህም ልቡ ተከፍሏል። ያላገባች ሴት ወይም ድንግል ስለ ጌታ ነገር ታስባለች። ዓላማዋም በሥጋና በመንፈስ ለጌታ መቀደስ ነው። ያገባች ሴት ግን ባሏን ደስ ለማሰኘት የዚህን ዓለም ነገር ታስባለች። ይህንም የምለው ለእናንተ የሚበጃችሁን ነገር በማሰብ እንጂ ላስጨንቃችሁ አይደለም። ዓላማዬም ልባችሁ ሳይከፈል በጌታ ጸንታችሁ በአግባብ እንድትኖሩ ነው። አንድ ሰው ያጫትን ድንግል በአግባቡ ካልያዘ፣ እርሷን በዕድሜ እየገፋች ከሄደች ሊያገባት ካሰበ የወደደውን ያድርግ፣ ኃጢአት የለበትምና ይጋቡ። ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱንም በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። ስለዚህ ድንግሊቱን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። አንዲት ሴት ባሏ በሕይወት እስካለ ድረስ ከእርሱ ጋር የታሰረች ናት። ባሏ ቢሞት ግን የፈለገችውን ሰው ለማግባት ነፃነት አላት። ሰውየው ግን በጌታ መሆን አለበት። እንደ እኔ ከሆነ ግን ሳታገባ እንዲሁ ብትኖር ይበልጥ ደስተኛ ትሆናለች። እኔም ደግሞ የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 8። ለጣዖት የተሰዋ ሥጋ። ለጣዖት ስለተሰዋ ሥጋ ደግሞ ይህን እላለሁ፣ ሁላችንም ዕውቀት እንዳለን እናውቃለን። ዕውቀት ያስታብያል፣ ፍቅር ግን ያንጻል። አውቃለሁ የሚል ሰው ማወቅ የሚገባውን ያህል ገና አላወቀም። እግዚአብሔርን የሚወድ ሰው ግን በእግዚአብሔር ዘንድ የታወቀ ነው። እንግዲህ ለጣዖት የተሰዋ ሥጋ ስለ መብላት እንዲህ እላለሁ፣ በዚህ ዓለም ጣዖት ከንቱ እንደሆነና ከአንዱ ከእግዚአብሔር በስተቀር ሌላ አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። በሰማይም ሆነ በምድር አምላክ ተብለው የሚጠሩ አማልክት ቢኖሩም ለእኛ ግን ሁሉም ነገር ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን። ደግሞም ሁሉም ነገር በእርሱ አማካኝነት የሆነ እኛም በእርሱ አማካኝነት የሆን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ይህን የሚያውቁ ሁሉም አይደሉም። አንዳንድ ሰዎች እስካሁን ድረስ ጣዖትን ማምለክ ስለለመዱ እንዲህ ያለውን ሥጋ ሲበሉ በእርግጥ ለጣዖት እንደተሰዋ ያስባሉ። ሕሊናቸው ደካማ ስለሆነ ይረክሳል። ነገር ግን ምግብ ወደ እግዚአብሔር አያቀርበንም። ባንበላ የሚጎድልብን ነገር የለም፣ ብንበላም የምናተርፈው ነገር አይኖርም። ነገር ግን ከነጻነታችሁ የተነሳ የምታደርጉትን ለደካሞች እንቅፋት እንዳይሆን ተጠንቀቁ። አንተ ይህን የመሰለ እውቀት ኖሮ ደካማ ሕሊና ያለው ሰው በቤተ ጣዖት ስትበላ ቢያይህ ለጣዖት የተሰዋውን ምግብ ለመብላት አይደፋፈርምን? ስለዚህ ክርስቶስ የሞተለት ይህ ደካማ ወንድም በአንተ እውቀት ምክንያት ጠፋ ማለት ነው። በዚህ መንገድ ወንድሞቻችሁን በመበደልና ደካማ ሕሊናችሁን በማቁሰል ክርስቶስን ትበድላላችሁ። ስለዚህ እኔ የምበላው ነገር ወንድሜን የሚያሰናክለው ከሆነ ወንድሜን ላለማሰናከል ስል ከቶ ሥጋ አልበላም። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 9። የሐዋርያ መብት። እኔ ነፃ ሰው አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ አላየሁትምን? እናንተስ በጌታ የድካሜ ፍሬዎች አይደላችሁምን? ለሌሎች ሐዋርያ ባልሆን እንኳ ለእናንተ ግን በእርግጥ ሐዋርያ ነኝ። ምክንያቱም በጌታ የሐዋርያነቴ ማኅተም እናንተ ናችሁ። ለሚመረምሩኝ የምሰጠው መልስ ይህ ነው። ለመሆኑ የመብላትና የመጠጣት መብት የለንምን? እንደ ሌሎቹ ሐዋርያት፣ እንደ ጌታ ወንድሞችና እንደ ኬፋ ሁሉ እኛስ አማኝ ሚስት ይዘን የመዞር መብት የለንምን? ወይስ ጥረን ግረን መኖር ያለብን እኔና በርናባስ ብቻ ነን? ለመሆኑ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይን ተክሎ ፍሬውን የማይበላ ማን ነው? መንጋ እየጠበቀ የከብቱን ወተት የማይጠጣ ማን ነው? ይህን የምናገረው እንደ ሰው አስተሳሰብ ነውን? የኦሪትስ ሕግ ይህንኑ ይል የለምን? በሙሴ ሕግ የሚያበራየውን በሬ አፉን አትሰር ተብሎ ተጽፎአልና። ለመሆኑ እግዚአብሔርን ያሳሰበው የበሬ ጉዳይ ነውን? ይህን የተናገረው በእርግጥ ስለ እኛ አይደለምን? የተጻፈው በትክክል ስለ እኛ ነው። አራሹ የሚያደርሰው አበራዩ የሚያበራየው ከምርቱ ድርሻ እንዳለው ተስፋ በማድረግ ነውና። እኛ በእናንተ መካከል መንፈሳዊ ዘር ዘርተን ከሆነ ለሥጋ የሚሆን ነገር ብናጭድ ትልቅ ነገር መሆኑ ነውን? ሌሎች ይህን መብት ከእናንተ ማግኘት ከቻሉ እኛ ይበልጥ ማግኘት አይገባንምን? ይልቁንም ለክርስቶስ ወንጌል እንቅፋት እንዳንሆን ሁሉንም ነገር እንታገሳለን። በቤተ መቅደስ የሚያገለግሉ ምግባቸውን ከቤተ መቅደስ እንደሚያገኙ በመሠዊያም የሚያገለግሉ ከመሥዋዕት እንደሚካፈሉ አታውቁምን? እንደዚሁም ወንጌልን የሚሰብኩ ለኑሮ የሚያስፈልጋቸውን ከወንጌል እንዲቀበሉ ጌታ አዟል። እኔ ግን ከእነዚህ መብቶች በአንዱ እንኳ አልተጠቀምሁም። አሁንም ይህን የምጽፍላችሁ እንደነዚህ ያሉትን ነገሮች ታደርጉልኛላችሁ በሚል ተስፋ አይደለም። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ወንጌልን መስበኬ አያስመካኝም፣ የምሰብከው ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግን ወዮልኝ። በፈቃደኝነት ብሰብክ ሽልማት አለኝ። በፈቃደኝነት ካልሆነ ግን የምፈጽመው ተግባር የተጣለብኝን አደራ መወጣት ብቻ ይሆናል። ታዲያ ሽልማቴ ምንድን ነው? ሽልማቴማ ወንጌልን ስሰብክ በመብቴ ሳልጠቀም ወንጌልን ያለ ክፍያ መስበክ ነው። እኔ ነፃ ሰው ነኝ፣ የማንም ባሪያ አይደለሁም። ነገር ግን ብዙዎችን እመልስ ዘንድ ራሴን ለሰው ሁሉ ባሪያ አደርጋለሁ። አይሁድን እመልስ ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ከሕግ በታች እንዳሉት ሆንሁ። እኔ ራሴ ከእግዚአብሔር ሕግ ነፃ ያልሆንሁና ለክርስቶስ ሕግ የምገዛ ብሆንም ሕግ የሌላቸውን እመልስ ዘንድ ሕግ እንደሌለው ሰው ሆንሁ። ደካሞችን እመልስ ዘንድ ከደካሞች ጋር እንደ ደካማ ሆንሁ። በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉም ጋር ሁሉን ነገር ሆንሁ። ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው።
በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ነፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውዳቂ ሆኜ እንዳልቀር ሰውነቴን እየጎሰምሁ እንዲገዛልኝ አደርገዋለሁ።
የሐዋርያው የጳውሎስ መልእክት አንደኛው ወደ ቆሮንቶስ ሰዎች ምዕራፍ 10። በእስራኤል የደረሰው እንዳይደርስብን እንጠንቀቅ። ወንድሞች ሆይ፣ አባቶቻችን ሁሉ ከደመናው በታች እንደነበሩና በባሕር ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እነርሱ ሁሉ ከሙሴ ጋር ለመተባበር በደመናና በባሕር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ። ሁሉም ከአንድ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው መንፈሳዊ ዓለት ጠጥተዋልና ያ ዓለት ክርስቶስ ነበር። ይሁን እንጂ እግዚአብሔር በብዙዎች ደስ ስላልተሰኘ በበረሃ ወድቀው ቀሩ። እነርሱ ክፉ እንደተመኙ እኛም ደግሞ እንዳንመኝ እነዚህ ነገሮች ምሳሌ ሆነውልናል። ሕዝቡ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖት አምላኪዎች አትሁኑ። ከእነርሱ አንዳንዶቹ ዝሙት ፈጽመው በአንድ ቀን 23,000 ሰው እንደረገፈ እኛም ዝሙት አንፈጽም። ከእነርሱ አንዳንዶች ጌታ እንደተፈታተኑና በእባብ ተነድፈው እንደጠፉ እኛም ጌታን አንፈታተን። ከእነርሱ አንዳንዶች እንዳጉረመረሙና በአጥፊው እንደጠፉ አታጉረምርሙ። ይህ ሁሉ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ። የዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅ ተጻፈ። ስለዚህ ተደላድዬ ቆሜያለሁ የሚል ቢኖር እንዳይወድቅ ይጠንቀቅ። በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገዱን ያዘጋጅላችኋል። ከጣዖት ጋር አለመተባበር። ስለዚህ ወዳጆቼ ሆይ ከጣዖት አምልኮ ሽሹ። ይህን የምናረገው አስተዋይ ለሆኑ ሰዎች ነው። ስለምናረገው ነገር እናንተው ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? እንጀራው አንድ እንደሆነ እኛም ብዙዎች ሆነን ሳለ አንድ አካል ነን፣ ሁላችን አንዱን እንጀራ እንካፈላለንና። እስቲ የእስራኤልን ሕዝብ አስቡ። መሥዋዕቱን የሚበሉት ከመሠዊያው ጋር ኅብረት አልነበራቸውምን? ታዲያ ለጣዖት የተሰዋ ነገርም ሆነ ጣዖቱ ራሱ ዋጋ ያለው ነገር ነው ማለቴ ነውን? አይደለም። አሕዛብ የሚሰዉት ለእግዚአብሔር ሳይሆን ለአጋንንት ነው። ከአጋንንት ጋር እንድትተባበሩም አልሻም። የጌታን ጽዋና የአጋንንት ጽዋ በአንድ ላይ መጠጣት አትችሉም። ከጌታ ማዕድን ከአጋንንት ማዕድ ተካፋይ መሆን አትችሉም። ጌታን እናስቀናውን? በብርታትስ ከእርሱ እንበልጣለንን? የአማኞች ነጻነት። ሁሉ ነገር ተፈቅዷል፣ ነገር ግን ሁሉም ነገር አይጠቅምም። ሁሉም ነገር ተፈቅዷል፣ ነገር ግን ሁሉም ነገር አያንጽም። እያንዳንዱ ሰው የባልንጀራውን ጥቅም እንጂ የራሱን ብቻ አይፈልግ። በሕሊና ምርምር ውስጥ ሳትገቡ በሥጋ ገበያ የሚሸጠውን ሁሉ ብሉ፣ ምድርና በውስጧ ያለው ሁሉ የጌታ ነውና። የማያምን ሰው ጋብዟችሁ ለመሄድ ብትፈልጉ በሕሊና ምርምር ውስጥ ሳትገቡ የቀረበላችሁን ሁሉ ብሉ። ነገር ግን አንዱ ይህ ለጣዖት የተሰዋ ነው ቢላችሁ ይህን ስለነገራችሁ ሰውን ለሕሊናችሁ ስትሉ አትብሉ። ይህን የምለውም ስለዚህ ሰው ሕሊና እንጂ ስለ አንተ አይደለም። ነጻነቴስ በሌላ ሰው ሕሊና ለምን ይመዘን? ምግቡን በምስጋና የምበላ ከሆነ እግዚአብሔርን ባመሰገንሁበት ነገር ለምን እወቀሳለሁ? እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት። ለአይሁድም ሆነ ለግሪኮች ወይም ለእግዚአብሔር ቤተ ክርስቲያን መሰናክል አትሁኑ። እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እናንተም እንዲሁ አድርጉ። ብዙዎችም ይድኑ ዘንድ ለራሴ የሚጠቅመውን ሳይሆን ለእነርሱ የሚጠቅመውን እሻለሁና። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 11። እኔ የክርስቶስን ምሳሌ እንደምከተል እናንተም የእኔን ተከተሉ። ሥርዓት ያለው አምልኮ። በሁሉም ነገር ስለምታስቡልኝና ከእኔ የተቀበላችሁትን ትምህርት አጥብቃችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን ይህን እንድታውቁ እወዳለሁ። የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ማንኛውም ወንድ የእርሱን ራስ ያዋርዳል። ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የእርሷን ራስ ታዋርዳለች፣ ጠጉሯን እንደተላጨች ይቆጠራልና። ሴት ራሷን የማትሸፍን ከሆነ ጠጉሯን ትቆረጥ። ጠጉሯን መቆረጥ ወይም መላጨት የሚያሳፍር መስሎ ከታያት ግን ራሷን ትሸፍን። ወንድ ራሱን መከናነብ የለበትም፣ ወንድ የእግዚአብሔር ምሳሌና ክብር ነውና። ሴት ግን የወንድ ክብር ናት። ምክንያቱም ሴት ከወንድ ተገኘች እንጂ ወንድ ከሴት አልተገኘችም። ደግሞም ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም። በዚህ ምክንያት በመላእክትም ምክንያት ሴት በሥልጣን ስር መሆኗን የሚያሳይ ምልክት በራሷ ላይ ታድርግ። በጌታ ዘንድ ግን ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ሴት ከወንድ እንደተገኘች ሁሉ ወንድም ከሴት ይወለዳልና። ነገር ግን የሁሉም መገኛ እግዚአብሔር ነው። እስቲ እናንተ ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር መጸለይ ይገባታልን? ወንድ ጠጉሩን ቢያስረዝም ነውር እንደሚሆንበት ተፈጥሮ እንኳ አያስተምራችሁምን? ሴት ግን ጠጉሯን ብታስረዝም ክብሯ አይደለም፣ ረጅም ጠጉር የተሰጣት መጎናጸፊያ እንዲሆናት ነውና።
እንግዲህ ማንም በዚህ ጉዳይ ላይ መከራከር ቢፈልግ እኛም ሆነ የእግዚአብሔር አብያተ ክርስቲያናት ከዚህ የተለየ ልማድ የለንም። የጌታ እራት። ነገር ግን በምትሰበሰቡበት ጊዜ ለሚጎዳ እንጂ ለሚጠቅም ስላልሆነ ይህን ትእዛዝ ስሰጥ እያመሰገኗችሁ አይደለም። ከሁሉ አስቀድሞ በቤተ ክርስቲያን በምትሰበሰቡበት ጊዜ በመካከላችሁ መለያየት እንዳለ ሰምቻለሁ። ይህም ሊሆን እንደሚችል በከፊል አምናለሁ። ከእናንተ መካከል እውነተኞች ተለይተው ይታወቁ ዘንድ ይህ መለያየት በመካከላቸው መኖሩ ግድ ነው። በምትሰበሰቡበት ጊዜ የምትበሉት የጌታን እራት አይደለም። በምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ምግቡን ይበላልና አንዱ እየተራበ ሌላው ይሰክራል። ለመሆኑ የምትበሉበትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔር ቤተ ክርስቲያን በመናቅ ምንም የሌላቸውን ታሳፍራላችሁን? እንግዲህ ምን ልበላችሁ በዚህ ነገር? ላመስግናችሁን? ፈጽሞ አላመሰግናችሁም። እኔ ከጌታ የተቀበልሁትን ለእናንተ አስተላልፌአለሁ። ጌታ ኢየሱስ አልፎ በተሰጠበት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋው በምትጠጡበት ጊዜ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በምትበሉበት ጊዜ፣ ይህንን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስከሚመጣ ድረስ ሞቱን ትናገራላችሁ። እንግዲህ ማንም ሳይገባው ይህን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ሥጋና ደም ባለዕዳ ይሆናል። ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ምክንያቱም ማንም የጌታን ሥጋ ሳይገባው ቢበላና ቢጠጣ ፍርድ የሚያመጣበትን ይበላል ይጠጣል። ከእናንተ መካከል ብዙዎች የደከሙትን የታመሙትን፣ አንዳንዶችም ያንቀላፉት በዚህ ምክንያት ነው። ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን ጌታ በሚፈርድብን ጊዜ እንገሰጻለን፣ ይኸውም ከዓለም ጋር አብረን እንዳንኮነን ነው። ስለዚህ ወንድሞቼ ሆይ ለመብላት በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ። በምትሰበሰቡበት ጊዜ ለፍርድ እንዳይሆንባችሁ ማንም የራበው ሰው ቢኖር በቤቱ ይብላ። ስለ ቀረበ ነገር ደግሞ በምመጣበት ጊዜ እደነግጋለሁ። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 12። መንፈሳዊ ስጦታዎች። ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ። አረማውያን በነበራችሁበት ጊዜ ወዲያና ወዲህ በመነዳት ድዳ ወደ ሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ ነው የሚል የለም። እንደዚሁም በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስጦታዎቹ ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆኑ ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል፣ ለሌላው ደግሞ በዚያው መንፈስ የእውቀትን ቃል መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት ይሰጠዋል፣ ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎች ይሰጠዋል። ለአንዱ ታምራትን የማድረግ፣ ለሌላው ትንቢትን የመናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። አንድ አካል ብዙ ብልቶች። አካል ብዙ ብልቶች ቢኖሩትም አንድ አካል ነው። ነገር ግን ብልቶች ብዙ ቢሆኑም አካል አንድ ነው። ክርስቶስም እንደዚሁ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይም ነፃ ሰዎች ብንሆን፣ እኛ ሁላችን አንድ አካል እንድንሆን በአንድ መንፈስ ተጠምቀናልና ሁላችንም አንዱን መንፈስ እንድንጠጣ ተሰጥቶናል። አካል የተሠራው ከብዙ ብልቶች እንጂ ከአንድ ብልት አይደለም። እግር እኔ እጅ ስላልሆንሁ የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? ጆሮም እኔ ዓይን ስላልሆንሁ የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል በሙሉ ዓይን ቢሆን ኖሮ መስማት ከየት ይገኝ ነበር? አካል በሙሉ ጆሮ ቢሆን ኖሮ ማሽተት ከየት ይገኝ ነበር? ነገር ግን እግዚአብሔር እንደወደደ እያንዳንዱን በየቦታው መድቦአል። ሁሉም አንድ ብልት ቢሆን ኖሮ አካል ከየት ይገኝ ነበር? እንግዲህ ብልቶች ብዙ ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ሊለው አይችልም። ራስም እግርን አታስፈልገኝም ሊለው አይችልም። እንዲያውም ደካማ የሚመስሉት የአካል ብልቶች እጅግ አስፈላጊ ናቸው። የተናቁ ለሚመስሉት ብልቶች ይበልጥ ክብር እንሰጣቸዋለን። ደግሞም የምናፍርባቸውን ብልቶች ይበልጥ እንንከባከባቸዋለን። የማናፍርባቸው ብልቶቻችን ግን ይህ አያስፈልጋቸውም። እግዚአብሔር ግን የአካል ብልቶችን አንድ ላይ አገጣጥሞ ክብር ለሚጎድላቸው የበለጠ ክብር ሰጥቷቸው፣ ይህንም ያደረገው በአካል ብልቶቻችን መካከል መለያየት ሳይኖር እርስ በእርሳቸው እኩል እንዲተሳሰቡ ነው። አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ሌሎቹም ብልቶች አብረው ደስ ይላቸዋል። እንግዲህ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁ የአካሉ ብልቶች ናችሁ። እግዚአብሔር በቤተ ክርስቲያን ውስጥ አንደኛ ሐዋርያትን፣ ሁለተኛ ነቢያትን፣ ሦስተኛ መምህራንን፣ ቀጥሎም ታምራት አድራጊዎችን፣ የመፈወስ ስጦታዎች ያላቸውን፣ ሌሎችን የመርዳት ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውንና በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎች መድቧል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ መምህራን ናቸውን? ሁሉስ ታምራት ያደርጋሉ? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጎማሉን? ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ፣ ፍቅር። ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 13። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ነኝ። የትንቢት ስጦታ ቢኖረኝ ምስጢርን ሁሉና ዕውቀትን ሁሉ ባውቅ ተራራንም ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴንም እንዲቃጠል ለእሳት ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ፍቅር ከቶ አይወድቅም። ነገር ግን ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል፣ ዕውቀትም ቢሆን ይሻራል። ምክንያቱም የምናውቀው በከፊል ነው፣ ትንቢት የምንናገረው በከፊል ነው። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም አሰላ ነበር። ከጎለመስሁ በኋላ ግን የልጅነት ነገር እርግፍ አድርጌ ትቻለሁ። አሁን የምናየው በመስታወት ውስጥ እንደሚታይ በድንግዝግዝ ነው። በዚያን ጊዜ ግን ፊት ለፊት እናያለን። አሁን የማውቀው በከፊል ነው። በዚያን ጊዜ እኔ ራሴ ሙሉ በሙሉ የታወቅሁትን ያህል አውቃለሁ። እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ፍቅር ነው። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 14። የትንቢትና የልሳን ስጦታዎች። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን በተለይም ትንቢት የመናገርን ስጦታ በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና፣ ምስጢር የሆነውን በመንፈስ ስለሚናገር የሚረዳው የለም። ትንቢትን የሚናገር ግን ለማነጽ፣ ለማበረታታት፣ ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱን ያንጻል። ትንቢትን የሚናገር ግን ቤተ ክርስቲያንን ያንጻል። ሁላችሁም በልሳን ብትናገሩ እወዳለሁ፣ ከዚህ ይልቅ ግን ትንቢትን ብትናገሩ እወዳለሁ። ቤተ ክርስቲያን እንድትታነጽ በልሳን የሚናገር ሰው የተናገረውን ካልተረጎመ በልሳን ከሚናገር ይልቅ ትንቢትን የሚናገር ይበልጣል። እንግዲህ ወንድሞች ሆይ ወደ እናንተ በምመጣበት ጊዜ በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገሯችሁ በልሳን ብናገር ምን እጠቅማችኋለሁ? እንደ ዋሽንትና እንደ በገና ያሉ ሕይወት የሌላቸው ነገሮች እንኳ የድምፃቸው ቃና ልዩነት ከሌለው ዜማቸውን እንዴት ማወቅ ይቻላል? ደግሞ መለከት ትክክል ያልሆነ የጥሪ ድምፅ ካሰማ ለጦርነት ማን ይዘጋጃል? እናንተም እንደዚሁ ናችሁ። ከአንደበታችሁ ትርጉም ያለው ቃል ካልወጣ የምትናገሩትን ማን ሊያስተውለው ይችላል? ለነፋስ የምትናገሩ ትሆናላችሁ። በዓለም ላይ ብዙ አይነት ቋንቋዎች አሉ፣ ትርጉም የሌለው ቋንቋ የለም። እንግዲህ አንድ ሰው የሚናገረውን ቋንቋ ትርጉሙን ካላወቁ ለሚናገረው እንግዳ እሆንበታለሁ፣ እርሱም ለእኔ እንግዳ ይሆንብኛል። እናንተም እንደዚሁ ናችሁ። መንፈሳዊ ስጦታዎችን ለማግኘት የምትሹ በመሆናችሁ ቤተ ክርስቲያን የምትታነጽበትን ስጦታዎች ለማግኘት ይበልጥ ፈልጉ። ስለዚህ በልሳን የሚናገር ሰው የሚናገረውን መተርጎም እንዲችል ይጸልይ። በልሳን በምጸልይበት ጊዜ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። ታዲያ ምን ማድረግ አለብኝ? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ። እንዲህማ ካልሆነ እግዚአብሔርን በመንፈስ በምታመሰግንበት ጊዜ ለነገሩ እንግዳ የሆነ ሰው አንተ የምትናገረውን ካልተረዳ እንዴት አድርጎ ለምስጋና አሜን ሊል ይችላል? አንተ በሚገባ ታመሰግን ይሆናል፣ ሌላው ሰው ግን አይታነጽበትም። ከሁላችሁ የበለጠ በልሳን ስለምናገር እግዚአብሔርን አመሰግናለሁ። ነገር ግን በቤተ ክርስቲያን ውስጥ ሌሎችን ለማስተማር 10,000 ቃላት በልሳን ከምናገር ይልቅ 5 ቃላት በአእምሮዬ ብናገር ይሻላል። ወንድሞች ሆይ በአስተሳሰባችሁ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ፣ በአስተሳሰባችሁ ግን ጎልማሶች ሁኑ። በሕግም እንዲህ ተብሎ ተጽፏል፣ ቋንቋቸው እንግዳ በሆነ ሰዎች በባዕዳንም አንደበት ለዚህ ሕዝብ እናገራለሁ፣ ይህም ሆኖ አይሰሙኝም ይላል ጌታ። ስለዚህ በልሳን መናገር ለማያምኑ የሚሆን ምልክት እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። እንግዲህ የቤተ ክርስቲያን ምዕመናን በአንድነት በተሰበሰቡበት ሁሉም በልሳን በመናገር ላይ ሳሉ እንግዶች ወይም የማያምኑ ሰዎች ወደ ጉባኤ ቢገቡ አብደዋል አይሉምን? ነገር ግን ሁሉም ትንቢት በመናገር ላይ ሳሉ እንግዳ ወይም የማያምን ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል፣ በልቡም የተሰወረው ነገር ይገለጣል። እንዲሁም እግዚአብሔር በእርግጥ በመካከላችሁ ነው በማለት በግንባሩ ተደፍቶ ለእግዚአብሔር ይሰግዳል። ሥርዓት ያለው አምልኮ። ወንድሞች ሆይ እንግዲህ ምን እንበል? በምትሰበሰቡበት ጊዜ እያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ይህ ሁሉ ግን ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት በየተራ ይናገሩ፣ ሌላው ደግሞ ይተርጉም። የሚተረጉም ሰው ከሌለ ግን በጉባኤ መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ሁለት ወይም ሶስት ነቢያት ይናገሩ፣ ሌሎች ደግሞ የተነገረውን በጥንቃቄ ይመዝኑ። ከተቀመጡትም መካከል አንድ ሰው አንድ ነገር ቢገለጥለት የመጀመሪያው ተናጋሪ ዝም ይበል። እያንዳንዳችሁ እንድትማሩና እያንዳንዳችሁ እንድትበረታቱ ሁላችሁ በየተራ ትንቢት መናገር ትችላላችሁ። የነቢያት መናፍስት ለነቢያት ይታዘዛል። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው። ሴቶች በጉባኤ ዝም ይበሉ፣ ሕግም እንደሚለው እንዲታዘዙ እንጂ እንዲናገሩ አልተፈቀደላቸውም። ሴቶች ለማወቅ የሚፈልጉት አንዳንድ ነገር ካለ ባሎቻቸውን በቤት ይጠይቁ። ምክንያቱም ሴት በጉባኤ መካከል ብትናገር የሚያሳፍር ነው። የእግዚአብሔር ቃል የወጣው ከእናንተ ነውን? ወይስ የደረሰው ወደ እናንተ ብቻ ነውን? ማንም ነቢይ ነኝ የሚል ወይም መንፈሳዊ ስጦታ አለኝ የሚል ቢኖር ይህ የጻፍሁላችሁ የጌታ ትእዛዝ መሆኑን ይወቅ። ይህን የማያውቅ ቢሆን ግን እርሱም አይታወቅ። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳን መናገርንም አትከልክሉ። ነገር ግን ሁሉም በአግባብና በሥርዓት ይሁን። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 15። የክርስቶስ ትንሣኤ። አሁንም ወንድሞች ሆይ የሰበኩላችሁንና የተቀበላችሁትን ደግሞም ጸንታችሁ የቆማችሁበትን ወንጌል ላሳስባችሁ እወዳለሁ።
የሰበኩላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ፣ አለዚያ ያመናችሁት በከንቱ ነው። እኔ የተቀበልሁትንና ከሁሉ በላይ የሆነውን ለእናንተ አስተላልፌአለሁ። ቅዱሳት መጻሕፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በቅዱሳት መጻሕፍት እንደተጻፈው በሦስተኛው ቀን ተነሣ፣ ከዚያም ለኬፋ ታየ፣ ቀጥሎም ለ12ቱ ታየ። ከዚያም በኋላ ከ500 በላይ ለሚሆኑ ወንድሞች በአንድ ጊዜ ታየ። ከእነዚህም አብዛኛዎቹ በሕይወት አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም ለያዕቆብ ታየ፣ በኋላም ለሐዋርያት በሙሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምቆጠር ለእኔ ደግሞ ታየ። እኔ ከሐዋርያት ሁሉ የማንስ ሐዋርያ ተብዬ ልጠራ እንኳ የማይገባኝ ነኝ። ምክንያቱም የእግዚአብሔርን ቤተ ክርስቲያን አሳድጃለሁ። ነገር ግን በእግዚአብሔር ጸጋ አሁን የሆኑትን ሆኛለሁ። ለእኔም የተሰጠኝ ጸጋ ከንቱ አልሆነም። እንዲያውም ከሁሉም በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው። እንግዲህ እኔም ሆኑ እነርሱ የምንሰብከው ይህንኑ ነው፣ እናንተም ያመናችሁት ይህንኑ ነው፣ የሙታን ትንሣኤ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ እናንተ አንዳንዶች እንዴት የሙታን ትንሣኤ የለም ይላሉ? የሙታን ትንሣኤ ከሌለማ ክርስቶስ አልተነሳም ማለት ነዋ። ክርስቶስም ካልተነሳ ስብከታችን ዋጋ ቢስ ነው፣ እምነታችሁ ከንቱ ነው። ከዚህ በላይ እግዚአብሔር ክርስቶስን ከሞት አስነስቶታል ብለን በመመስከራችን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ ክርስቶስንም አላስነሳውም ማለት ነው። ምክንያቱም ሙታን ካልተነሱ ክርስቶስም አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ነው፣ እናንተም እስከ አሁን ድረስ ከነኃጢአታችሁ አላችሁ ማለት ነው። እንዲህም ከሆነ በክርስቶስ ያንቀላፉት ጠፍተዋል ማለት ነው። ክርስቶስን ተስፋ ያደረግነው ለዚህች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝነን። ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል። ሞት በአንድ ሰው በኩል እንደመጣ የሙታን ትንሣኤ በአንድ ሰው በኩል ሆኗልና። ሰዎች ሁሉ በአዳም እንደሚሞቱ እንደዚሁ ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያ በኋላ እርሱ ሲመጣ የክርስቶስ የሆኑት፣ ከዚያም ግዛትን ስልጣንና ኃይልን ሁሉ ከደመሰሰ በኋላ መንግሥት ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ ስር እስከሚያደርግ ድረስ ሊነግስ ይገባዋልና። የሚደመሰሰውም የመጨረሻው ጠላት ሞት ነው። ሁሉን ነገር ከእግር ስር አስገዝቶለታል ተብሏልና። ነገር ግን ሁሉን ነገር አስገዛለት ሲል ሁሉ ነገር በክርስቶስ ስር እንዲገዛ ያደረገውን እግዚአብሔርን እንደማይጨምር ግልጽ ነው። ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል። ትንሣኤ ከሌለማ ለሞቱ ሰዎች ብለው የሚጠመቁት ምን እያደረጉ ነው? ሙታን ከቶ የማይነሱ ከሆነ ሰዎች ለእነርሱ ብለው ለምን ይጠመቃሉ? እኛስ ብንሆን ዘውትር ለአደጋ የምንጋለጠው ለምንድን ነው? ወንድሞች ሆይ፣ እኔ በየቀኑ እሞታለሁ። ይህንንም በጌታችን በክርስቶስ ኢየሱስ በእናንተ ላይ ባለኝ ትምክህት አረጋግጣለሁ። በኤፌሶን ከአራዊት ጋር የታገልሁት ለሰው አስተያየት ብቻ ከሆነ ትርፌ ምንድን ነው? ሙታን የማይነሱ ከሆነ ነገ ስለምንሞት እንብላ እንጠጣ እንደሚሉት መሆናችን ነው። አትሳቱ። መጥፎ ጓደኝነት መልካሙን ጠባይ ያበላሻል። ወደ ሰከነ ልቦናችሁ ተመለሱ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና። ይህንን እምለው ላሳፍራችሁ ነው። የትንሣኤ አካል። ነገር ግን ሙታን እንዴት ይነሳሉ? የሚመጡትስ በምን አይነት አካል ነው የሚል ሰው ሊኖር ይችላል። አንተ ሞኝ፣ የምትዘራው ካልሞተ ሕይወት አያገኝም። የምትዘራውም የስንዴ ወይም የሌላ አይነት ዘር ቅንጣት ብቻ እንጂ ወደፊት የምታገኘውን አካል አይደለም። እግዚአብሔር ግን እንደፈቀደ አካልን ይሰጠዋል። ለእያንዳንዱ የዘር አይነት የራሱን አካል ይሰጠዋል። ሥጋ ሁሉ አንድ አይደለም። የሰው ሥጋ አንድ ነው። የእንስሳት ሥጋ ሌላ ነው። የዓሣ ሥጋ ሌላ አይነት ነው። እንዲሁም ሰማያውያን አካላት አሉ፣ ምድራውያን አካላት አሉ። ነገር ግን የሰማያዊው ክብር አንድ ነው፣ የምድራዊው ክብር ሌላ ነው። የፀሐይ ክብር አንድ አይነት ነው፣ የጨረቃ ክብር ሌላ ነው፣ የከዋክብት ደግሞ ሌላ ነው። የአንዱም ኮከብ ክብር ከሌላው ኮከብ ክብር ይለያል። የሙታን ትንሣኤም እንደዚሁ ነው። የሚበሰብስ አካል ይዘራል፣ የማይበሰብስ አካል ሆኖ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ስለዚህ የመጀመሪያው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ነው። ነገር ግን በመጀመሪያ የመጣው መንፈሳዊ ሳይሆን ፍጥረታዊ ነው። ከዚያም በኋላ መንፈሳዊ መጣ። የመጀመሪያው ሰው ከምድር የተገኘ ምድራዊ ነው። የኋለኛው ግን ከሰማይ ነው። ከምድር የሆኑት እንደ ምድራዊ ናቸው፣ ከሰማይ የሆኑት እንደ ሰማያዊው ናቸው። የምድራዊውን ሰው መልክ እንደለበስን የሰማያዊውን ሰው መልክ ደግሞ እንለብሳለን። ወንድሞች ሆይ ይህን እነግራችኋለሁ፣ ሥጋና ደም የእግዚአብሔርን መንግሥት አይወርሱም፣ የሚጠፋውም የማይጠፋውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ሁላችንም እንለወጣለን። ይህም የሚሆነው የመጨረሻው መለከት ሲነፋ ድንገት በቅጽበት ዓይን ነው። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን ሊለብስ ይገባዋልና። የሚጠፋው የማይጠፋውን፣ የሚሞተው የማይሞተውን በሚለብስበት ጊዜ ሞት በድል ተዋጠ ተብሎ የተጻፈው ቃል ይፈጸማል። እንዲሁም ሞት ሆይ ድል መንሳት የታል? ሞት ሆይ መንደፊያህስ የታል? የሞት መንደፊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድልን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ለጌታ ሥራ ዘውትር የምትተጉ ሁኑ፣ ምክንያቱም ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁ። የሐዋርያው የጳውሎስ መልእክት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 16። ለቅዱሳን የተደረገ የገንዘብ መዋጮ። አሁን ደግሞ ለቅዱሳን ስለሚደረገው ገንዘብ ማሰባሰብ ለገላትያ አብያተ ክርስቲያናት በሰጠሁት ትእዛዝ መሠረት አድርጉ። ገንዘብ ማሰባሰብ የሚደረገው እኔ በምመጣበት ጊዜ እንዳይሆን ከእናንተ እያንዳንዱ እንደ ገቢው መጠን በየሳምንቱ መጀመሪያ ቀን እየለየ ያስቀምጥ። በምመጣበት ጊዜ እናንተ ለመረጣችኋቸው ሰዎች የመሸኛ ደብዳቤ ሰጥቼ ስጦታችሁን ወደ ኢየሩሳሌም እንዲያደርሱ እልካቸዋለሁ። የእኔ መሄድ የሚያስፈልግ ከሆነ አብረውኝ ይሄዳሉ። የሐዋርያው ዕቅድ። በመቄዶንያ በኩል ማለፌ ስለማይቀር መቄዶንያ ከደረሱ በኋላ ወደ እናንተ እመጣለሁ። ወደሚሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ እናንተ ዘንድ እቆይ ይሆናል። ምናልባትም ክረምቱን ከእናንተ ጋር እሰነብት ይሆናል። አሁን እግረ መንገዴን ሳልፍ ልጎበኛችሁ አልፈልግም። ጌታ ቢፈቅድ ረዘም ላለ ጊዜ እናንተ ዘንድ ለመሰንበት ተስፋ አደርጋለሁ። ነገር ግን እስከ ባለ 50 በኤፌሶን እቆያለሁ። ምክንያቱም ታላቅ የሥራ በር ተከፍቶልኛል፣ ብዙ ተቃዋሚዎችም አሉብኝ። ጢሞቴዎስ ወደ እናንተ ከመጣ አብሯችሁ ያለ ፍርሃት እንዲቀመጥ አድርጉ። እርሱም እንደ እኔ የጌታን ሥራ የሚሠራ ነውና፣ ስለዚህ ማንም አይናቀው። በሰላም ወደ እኔ እንዲመለስ እርዱት። መመለሱንም ከወንድሞች ጋር እየጠበቅን ነው። ስለ ወንድማችን ስለ አጵሎስ ደግሞ ከወንድሞች ጋር ወደ እናንተ እንዲመጣ አጥብቄ ለምኜው ነበር። እርሱ ግን አሁን ለመምጣት አልፈለገም። ሲመቸው ግን ይመጣል። ንቁ፣ በእምነት ጽኑ፣ በርቱ፣ ጠንክሩ። የምታደርጉትን ሁሉ በፍቅር አድርጉ። የእስጢፋኖስ ቤተሰቦች በአካይ የመጀመሪያዎቹ አማኞች እንደ ሆኑና ቅዱሳንንም ለማገልገል ራሳቸውን እንደሰጡ ታውቃላችሁ። ወንድሞች ሆይ ይህን እለምናችኋለሁ፣ እንደ እነርሱ ላሉትና ከእነርሱም ጋር በአገልግሎት ለሚደክሙ ሁሉ ታዘዙ። በእስጢፋኖስ በፍርዶናጦስና በአካይቆስ መምጣት ደስ ብሎኛል። ምክንያቱም እናንተ እዚህ ባለመኖራችሁ የጎደለኝን አሟልተው የእኔንም የእናንተንም መንፈስ አሳርፈዋልና። ስለዚህ እንደነዚህ ያሉት ሰዎች መታወቅ ይገባቸዋል። የመሰናበቻ ቃል። በእስያ ያሉ አብያተ ክርስቲያናት ሰላምታ ያቀርቡላችኋል። አቂላና ጵርስቅላ በቤታቸው ያለችው ቤተ ክርስቲያን የከበረ ሰላምታ በጌታ ያቀርቡላችኋል። ወንድሞች ሁሉ ሰላምታ ያቀርቡላችኋል። እርስ በእርሳችሁ በተቀደሰ አሳሳም ሰላምታ ተሰጣጡ። ይህን ሰላምታ በገዛ እጄ ጻፍሁላችሁ እኔ ጳውሎስ ነኝ። ጌታን የማይወድ ቢኖር የተረገመ ይሁን። ጌታ ሆይ ና። የጌታ ኢየሱስ ጸጋ ከእናንተ ጋር ይሁን። ፍቅሬ በክርስቶስ ኢየሱስ ከሁላችሁ ጋር ነው። አሜን።